ሰላም ሰላም ቤተሰቦች፣ እንዴት ናችሁልኝ? በዛሬው ቪዲዮአችን እንደሚታወቀው Zoo total supply ያቸውን announce አድርገዋል። ስለዚህ ብዙዎቻችሁ በጠየቃችሁ መሰረት ከዚህ በፊትም እየጠየቃችሁ ነበረ። የዙ ብቻ ሳይሆን ሌሎች ፕሮጀክቶችም ላይ እንደዚህ total supply ያቸውን ሲናገሩ እንዴት አድርጋችሁ ዋጋው ምን ያህል ሊሆን ይችላል የሚለው እንዴት አድርጋችሁ predict ማድረግ እንደምትችሉ ወይም እንደምትገምቱ በዛሬው ቪዲዮአችን የምናየው ይሆናል ማለት ነው። Total supply ዩን 100 market cap ቢሆን ዋጋው ስንት ሊሆን ይችላል፣ 100 ሚሊዮን ቢሆን፣ 50 ሚሊዮን ቢሆን የሚለውን እንዴት አድርጋችሁ ማድረግ እንደምትችሉ detail በዛሬው ቪዲዮአችን የምናይ ይሆናል። ለዙ ብቻ አይደለም፣ እንደነገርኳችሁ ሁሉም ፕሮጀክቶች እንደዚህ total supply ያቸውን ሲናገሩ ዋጋው እንዴት ሊሆን ይችላል የሚለውን መገመት እንዴት እንደምትችሉ ነው የማሳያችሁ። እንደተለመደው please ቪዲዮ like አድርጋችሁ ጀምሩት። እናንተ ቪዲዮ like ስታደርጉ ቪዲዮ ለብዙ ሰው እንዲደርስ ለእኔ ይረዳኛልና please ቪዲዮ like እያደረጋችሁ ጀምሩት። ዛሬ announce ባደረጉት መሰረት እንደምታዩት Zoo total supply ያቸው 264 ትሪሊየን እንደሆነ announce አድርገዋል። ከዚህ በፊት እንደነገርኳችሁ የሆነ ነገር share አድርገው ነበር። ቦነስ እንደምታዩት 15% ኡን bonus distribute አድርገዋል። በተለይ invest ላደረጉ ሰዎች እስከ 3 እጥፍ እስከ 5 እጥፍ ድረስ እየሰጡ ነበረ። ለእኔ 3 እጥፍ ሰጥቶኛል። ለእናንተ ምን ያህል እንደሰጣችሁ share አድርጉልኝ ብዬ ነግሬያችሁ ነበረ። አብዛኞቻችሁ እንደምታዩት እዚህ ጋር ከ500 እስከ 700 ሚሊዮን፣ እዚህ ጋር ደግሞ ወደ 26% የምትሆኑት ወይም ደግሞ 58 ሰው የሚሆን ከ6 ቢሊዮን በላይ፣ ከ3 እስከ 6 ቢሊዮን ደግሞ 8 ሰው፣ ከአንድ ነጥብ እስከ 3 ደግሞ 9 ሰው ምናምን እዚህ ጋር መርጣችኋል ብዙዎቻችሁ። አብዛኞቻችሁ ግን ወደ 700 ሚሊዮን ምናምን ነው ያላችሁት፣ ከ700 እስከ 1 ቢሊዮን ድረስ ማለት ነው። ስለዚህ 1 ቢሊዮን ያላችሁ market cap ኡ 100 ሚሊዮን ቢሆን፣ 50 ሚሊዮን ቢሆን ምን ያህል ልታገኙ እንደምትችሉ እናያለን ማለት ነው። ይህንን ለማድረግ የምትጠቀሙት የስልካችሁን ካልኩሌተር ነው። ምንን በምን አካፍላችሁ እንደምታመጡት ነው የማሳያችሁ። ስለዚህ ወደ ስልካችን ካልኩሌተር እንሂድና ለምሳሌ total supply ያቸውን አሁን ተናግረዋል። እኛ የምንፈልገው አሁን market cap ኡ ነው። Market cap ኡ list ሲደረግ ነው የምናውቀው። ግን እንደምታውቁት ከዚህ በፊት እነ X Empire ምናምን list ሲደረጉ 300 ሚሊዮን ነበረ market cap ኣቸው፣ 300 ሚሊዮን። አብዛኞቹ ብዙዎቹ በቃ 300፣ 200፣ 500 የነበር አለ፣ እነ ሜጀር ምናምን ከፍ ያለ ነበር market cap ኣቸው። እና አሁን ግን ይሄንን ወረድ አድርገን ለምሳሌ 50 ሚሊዮን ቢሆን፣ 100 ሚሊዮን ቢሆን የሚለውን በዛ አድርገን አስበን እንዴት አድርጋችሁ እንደምታገኙት ነው የማሳያችሁ። ለምሳሌ 100 ሚሊዮን ቢሆን ብንል፣ market cap ኣቸው 100 ሚሊዮን ቢሆን ምንድነው የምታደርጉት? 100 ሚሊዮንን ትጽፉና የምታካፍሉት ለ total supply ዩ ነው። Total supply ያቸው 200 ስንት ነው? 260 ነው። 260 እንበለውና እናንተ ታዩታላችሁ። 260 ትሪሊየን ነው እንትናቸው total supply ያቸው። ስለዚህ 260 ትሪሊየንን ትጽፋላችሁ። ይህንን ስትጽፉ እንደምታዩት ዋጋው የሚሆነው ይሄ ነው ይለናል ማለት ነው። እንደምታዩት 0 ነጥብ ብሎ 1 2 3 4 5 6 0 አድርጎ 3 8 ነው የሚሆነው ማለት ነው። ይሄ የሚሆነው market cap ኡ 100 ሚሊዮን ከሆነ ማለት ነው። እንደነገርኳችሁ መጀመሪያ ላይ እነ X Empire እስከ 300 ሚሊዮን ነበር market cap ኣቸው። በአሁኑ ሰዓት ደግሞ market cap ምን ያህል ነው የሚለውን ለማወቅ CoinMarketCap የሚል አለ። Application ኑን download ማድረግ ትችላላችሁ፣ ወይም ደግሞ website ላይም CoinMarketCap ብላችሁ search ካደረጋችሁ ይመጣላችኋል። እዚህ ጋር ለምሳሌ የዶክስን ለምሳሌ እዚህ ጋር Dogs ብለን search ብናደርግ የዶክስ token ይመጣላችኋል። እሱን አንድ ጊዜ ከነካችሁት market cap ኡን እዚህ ጋር ይነግራችኋል። እንደምታዩት አሁን የዶክስ market cap 97 ሚሊዮን ነው አሁን ያለበት market cap። ይሄ በጣም ወርዶ ነው። Almost እንደምታዩት እዚህ ጋር የወረደው እንደምታዩት በ90 ቀን ውስጥ 71% ወርዶ ነው 97 የሆነው። ስለዚህ ዋጋው ከፍ ያለ ነበር። 71% ወርዶ 97 ከሆነ ስንት እንደነበረ መገመት ትችላላችሁ። እንደምታዩት ከዚህ ወደዚህ ወርዶ ነው አሁን 97 የሆነው። ስለዚህ 300 400ም ሆኖ ሊሆን ይችላል list ሲደረግ ማለት ነው። ስለዚህ market cap ኦችን እዚህ ጋር ማየት ትችላላችሁ ምን ያህል እንደሆኑ። እዚህ ጋር ለምሳሌ የ X Empire ም ከፈለጋችሁ X Empire ብላችሁ search ስታደርጉ ይመጣላችኋል። እንደምታዩት የ X Empire አሁን ያለበት ዋጋ 40 ሚሊዮን ነው። ይህም ወርዶ ነው፣ አሁን ወርዶ ነው። የወሩን አድርገን ነው አሁን እያየን ያለ ነው። እንደምታዩት X Empire ም እዚህ ደርሶ ነበር። አሁን እዚህ ላይ ነው። Almost ወደ ዜሮ እየመጣ ነው። አሁን ያለበት ዋጋ ይሄም 40 ሚሊዮን ነው ማለት ነው። ስለዚህ አሁን እኛ በ100 ሚሊዮን ያደረግነው፣ 100 ሚሊዮን ቢሆን፣ list ሲደረግ 100 ሚሊዮን ቢሆን 6 0 አድርጎ 3 8 ነው የሚሆነው ማለት ነው። ስለዚህ ይሄንን ያዙልኝ። 50 ሚሊዮን ቢሆን ደግሞ ስንት እንደሚሆን ላሳያችሁ። ይሄንን 50 ማድረግ ነው፣ ሌላ ነገር የለውም። ይህንን ሰርዛትና 50 ሚሊዮን እናደርገዋለን። እንደምታዩት 50 ሚሊዮን አደረግነው። 50 ሚሊዮን ካደረጋችሁት ደግሞ የሚሆነው 6 0 ሆኖ 1 9 ነው የሚሆነው ማለት ነው። ስለዚህ ዋጋቸው እንደዚህ ከሆነ እኛ የምናገኘው ምን ያህል ነው የሚለው እንዴት እንደምታውቁ ልንገራችሁ። ለምሳሌ 1 ቢሊዮን token ቢኖራችሁ ብለን እናስበውና 1 ቢሊዮን token ቢኖራችሁ እና ዋጋው 50 ሚሊዮን፣ market cap ኡ በትንሿ ወርደን ነው፣ 50 ሚሊዮን ቢሆን ዋጋው የሚሆነው 6 0 ሆኖ 1 9 ነው ብያችኋለሁ። ስለዚህ የምን ታደርጋላችሁ? ያላችሁ price ይሄ ነው። አሁን ያላችሁ 1 ቢሊዮን token ያላችሁ 1 ቢሊዮንን ታስገባላችሁ። እሱን ካስገባችሁ በኋላ ሲባዛ ትሉና 0 ነጥብ አድርጋችሁ 6 0 ነው። ስለዚህ 6 0 አድርጋችሁ 1 9 ነው ያለው አይደል? ስለዚህ 1 9፣ 1 ቢሊዮን ካላችሁ የምታገኙት ይህንን ነው ማለት ነው። አሁን በ50 አድርጌው ነው።
በ50 ሚሊዮን አድርጌው ነው። ሲለቀቅ market cap ኡም 200ም 300ም ሊሆን ይችላል፣ 20 ሚሊዮንም ሊሆን ይችላል። እሱን አናቅም። ብቻ ከዚህ በፊት የወጡ ፕሮጀክቶች ምን ያህል ነበራቸው የሚለው ጋር እሱ ጋር ትንሽ ለማገናዘብ ሞክረን ነው ይሄንን ያልነው። በ100 ሚሊዮን ከሆነ ግን 100 ሚሊዮን ብያቸዋለሁ፣ 3 8 ነው። 100 ሚሊዮን ከሆነ market cap ኡ 1 ቢሊዮን token ያለው ሰው አሁን 380 ዶላር ማግኘት ይችላል ማለት ነው። በ100 ሚሊዮን ከሆነ። 300 ሚሊዮን ምናምን ከሆነ ደግሞ ለምሳሌ አንድ ዜሮ ይቀንሳል፣ 3800 ይሆናል ማለት ነው። ስለዚህ ዋጋውን ለማወቅ መጀመሪያ ላይ እንደነገርኳችሁ market cap ኡ ያስፈልገናል። Market cap ኡ ደግሞ ያው ሌሎች ፕሮጀክቶች ላይ ምን ያህል ነበራቸው የሚለውን ያንን አስተያየተን ነው ብያችኋለሁኝ። ስለዚህ አሁን 1 ቢሊዮን ያለው ሰው market cap ኡ 100 ሚሊዮን ከሆነ ይህን ያህል ማግኘት ይችላል ማለት ነው። Market cap ኡ ደግሞ እንደ X Empire 300 ሚሊዮን ከሆነ ወይም ወደ 300 ሚሊዮን የሚጠጋ ከሆነ አንድ ዜሮ ሁላ ሊቀንስ ይችላል። አንድ ዜሮ ተቀንሶ አምስት ዜሮ ሆኖ አንድ ሁለት ምናምን ይሆናል። እንደዛ ከሆነ ደግሞ 1 ቢሊዮን ያለው ሰው እስከ 1200 USDT ማግኘት ይችላል ማለት ነው። ነገር ግን አሁን ይሄ ወረድ ብሎ በጣም ወርዶ እስከ 20 ሚሊዮን ብንል market cap ኡ 20 ሚሊዮን በጣም አውርጄው ስንት እንደሚሆን ላሳያችሁ። ከዚህ በታች ይወርዳል ብዬ አላስብም። እንደኔ 20 ሚሊዮን አደረኩት። ይሄንን የምታካፍሉት ለ total supply ኡ ነው። ይሄ 260 ትሪሊየን ያልኳችሁ በዚህ ታደርጉታላችሁ። ይሄንን ስታደርጉት ስንት ዜሮ ይሆናል መሰላችሁ? ሰባት ዜሮ ይሆናል። ሰባት ዜሮ ሆኖ ሰባት ማለት ነው። ሰባት ዜሮ ሆኖ ሰባት። ስለዚህ ሰባት ዜሮ ከሆነ ይሄንን እናጥፋውና 1 ቢሊዮን ካላችሁ ይሄንን 1 ቢሊዮን እናድርገው ሲባዛ ዜሮ ነጥብ ብላችሁ ሰባት ዜሮ ታደርጋላችሁ። ሰባት ዜሮ ሆኖ ሰባት ነው የሚሆነው። እንደምታዩት በጣም ከወረደ 1 ቢሊዮን token ያለው ሰው እስከ 70 ዶላር ማግኘት ይችላል ማለት ነው። እንደነገርኳችሁ እስከ 50 ሚሊዮን ከሆነ 20 ሚሊዮን የመጨረሻው ነው። ሰው ወረድ ብሎ 50 ሚሊዮን ሆነ ካልን 380 ዶላር አንድ ሰው ሊያገኝ ይችላል ብያችኋለሁ። 1 ቢሊዮን token ያለው ሰው፣ ይህ ማለት በእኛ ወደ 54 ሺህ ምናምን ብር ነው። ስለዚህ ማንኛውም ፕሮጀክት ላይ total supply ኡ ስንት እንደሆነ ካወቃችሁ በቀላሉ market cap ኡ ይህን ያህል ሊሆን ይችላል ወይም ደግሞ በዚህ market cap ከወጣ price ኡ ወይም ደግሞ ዋጋው ምን ያህል ሊሆን ይችላል የሚለውን በዚህ መልኩ ማወቅ ትችላላችሁ። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።